እሺ፣ አመሰግናለሁኝ። እንግዲህ ዛሬ ምዕራፍ 19 ነው ሁለተኛ ሳሙኤል የምናየው። ታሪኩ straight forward ነው። ያው መቀጠል ስላለብን ነው። ትንሽ ረዘም ይላል። ወደ 43 ቁጥሮች አሉት። ግን አንብበን አንዳንድ ነገሮችን ተነጋግረን ሀሳብ ተቀያይረን grasp ማድረግ እንችላለን። እንግዲህ የሚሰጠውን መልእክቱን። እና ያው ባለፈው ያቆምነው አቢሰሎም ተገደለ። የእሱን መሞት በሚሰማበት ጊዜ ዳዊት እያለቀሰ እያለ ነው የተውነው። እንግዲህ መጨረሻ ላይ ንጉሱም ይላል መጨረሻ 18 መጨረሻ ንጉሱም እጅግ አዘነ፣ በቅጽር በሩ አናት ወዳለው ቤት ወጥቶ አለቀሰ። ሲሄድም ልጄ አቢሰሎም ሆይ፣ ልጄ አቢሰሎም፣ በአንተ ፋንታ ምነው እኔ በሞትኩ ኖሮ፣ አቢሰሎም ሆይ ልጄ ወየውን ልጄ ይል ነበር ይላል እንግዲህ አዲሱ መደበኛ ትርጉም። ከዛ ሲቀጥል ቁጥር 1 ኢዮአብ ንጉሱ ስለ አቤሴሎም እንዳለቀሰ ዋይ ዋይ እንዳለ ሰማ። በዚያን ቀን ንጉሱ ስለ ልጁ አዘነ ሲባል ሕዝቡ ሰምቷልና የዚያን ቀን ድል በሕዝቡ ዘንድ ወደ ሐዘን ተለወጠ። የሞተ የንጉስ ልጅ ነው። ነገር ግን በአገሪቷም ሆነ አባቱንም አይምረውም ነበረ። በአገሪቷም ሆነ በመንግስቱ ላይ ከፍተኛ የሆነ ጉዳትን ሊያመጣ የመፈንቅለ መንግስትን ሊያደርግ ያውም በመግደል ነው የነበረ ልጅ ነው። ሞተ። በጣም ደስ ይፈንጥዝ ባንል እንኳን እዚህ ጋር እንግዲህ ስሜቱን መቆጣጠር አልቻለም ዳዊት። ስለዚህ አለቀሰ። ደነገጡና ህዝቡም ወደ ሀዘን ተለወጠ። ህዝቡም ከሰልፍ የሸሸ ህዝብ አፍሮ ወደ ኋላው እንዲል በዚያ ቀን ወደ ከተማ ተሰርቆ ገባ። እንደ በድል እንግዲህ እየፎከሩና እልል እየተባለ ሳይሆን ሹልክ ሹልክ እያሉ ገቡ። በጣም ከባድ ነው። ንጉሱም ፊቱን ሸፈነ። ንጉሱም በታላቅ ድምፅ ልጄ አቤሴሎም ሆይ፣ ልጄ አቤሴሎም፣ ልጄ ሆይ እያለ ይጮህ ነበር። እንግዲህ እዛ ላይ የቅድሙን ተደገመ። ኢዮአብም ወደ ንጉሱ ቤት ገብቶ እንዲህ አለ። እንደሰማ እንግዲህ ቅድም ስለ ኢዮአብ አንዳንድ ትንሽ intriguing የሆነ character ነው። ደፋር ነው፣ ጀግና ነው። መልካም መልካም ነገሮች አሉት። ግን ደግሞ ትንሽም ደግሞ ዙፋን እንግዲህ ንጉስን የመዳፈር ሁኔታ አለበት። ሁለት አይነት ነገር ነው ያገኘሁት። አንደኛው የእህቱ ልጅ ነው ይላል ዳዊት። እህት እንዳለው እንኳን ሴቶች ብዙ ጊዜ አይገለጹም፣ አልተነገረም። እንደገና ደግሞ የእናቱ ወንድም ነው ደግሞ ይላል። እና anyhow ብቻ የስጋ ዝምድና አላቸው። ምን አለ? ዛሬ ነፍስህን የወንዶችና የሴቶች ልጆችን ነፍስ፣ የሚስቶችን፣ የቁባቶችን ነፍስ ያዳኑትን የባሪያዎችን ሁሉ ፊት ዛሬ አሳፍረሃል። አንተ የሚጠሉህን ትወዳለህ፣ የሚወዱህን ትጠላለህ። መሳፍንትህና ባሪያዎችን እንዳታስብ ዛሬ ገልጠሃል። ዛሬ ሁላችን ሞተን ቢሆን አቢሰሎምም ደና ድኖ ቢሆን ኖሮ ደስ ያሰኝ እንደነበር ዛሬ አያለው። ትንሽ አጋኗል። ዳዊት እርግጥ የሚጠሉትን ሊወድ ይችላል በሚያሳየው በሳኦልም አይተነዋል። ግን የሚወዱህን ትጠላለህ የሚለው በጣም የተለጠጠ ነገር ነው፣ እውነትም አይደለም። እንግዲህ ተነስተህ ውጣ፣ እንግዲህ ትእዛዝ ነው። ለባሪያዎችም የሚያጽናናቸውን ነገር ተናገራቸው። ያልወጣህ እንደሆነ ግን አንድ ሰው ከአንተ ጋር በዚች ሌሊት እንዳይቀር በእግዚአብሔር እምላለሁ። ይህም ከብላቴንነትህ ጀምሮ እስከ ዛሬ ድረስ ካገኘ ክፉ ነገር ሁሉ ይልቅ ታላቅ መከራ ይሆንብሃል። ትንሽ እንግዲህ ጠንከር ያለ ቃል ነው፣ ግን reasoning ም አለው። የእውነት ለመናገር እንትን ለመስጠት credit ለመስጠት ያደረገው ነገር ትንሽ ከባድ ነው፣ በ nation ኑም ሆነ በጦሩ መካከል እና ደፈር ብሎ ነው የተናገረው። ምናልባት ታላቁም ሊሆን ይችላል በእድሜ፣ I don't know። እስቲ በኋላ ደግሞ እናንተም ይሄን ነገር እንዴት እንደምታዩት እናያለን። Positive ም አለው negative ም አለው። ግን ዳዊት ባለፈው እንደተነጋገርነው የሰዎች የሚናገሩትን ነገር የሚሰማ መልካም የሆነ ልብ ያለው ሰው ነው። በዛው ድርቅ አይልም። ትልቅ የምንማረው ነገር ይሄ ነው። ምክር ይሰማል። ንጉሱም ተነስቶ በበሩ ተቀመጠ። ህዝቡም ሁሉ ንጉሱ በበሩ እንደተቀመጠ ሰማ። ህዝቡም ሁሉ ወደ ንጉሱ ፊት መጣ። እስራኤልም እያንዳንዱ ወደ ድንኳኑ ሸሽቶ ነበር። እንግዲህ ከአቢሰሎም ጋር የነበሩት ማለት ነው ያሸነፉት፣ በተለይ የይሁዳ part ኦቹ መጡ። እንግዲህ ንጉስ መጣ ሲባል ከፍ ታደርግልኝ ጌቺ። 9 ህዝቡም ሁሉ እስራኤል ሁሉ ውስጥ ንጉሱ ከጠላቶቻችን እጅ ታድጎናል፣ ከፍልስጤማውያንም እጅ አድኖናል።
አሁንም ስለ አቤሴሎም ከአገር ሸሽቷል፣ በላያችን እንዲሆን የቀባነው አቤሴሎም በሰልፍ ሞቷል። አሁን እንግዲህ ንጉሱን ለመመለስ ስለምን ዝም ትላላችሁ? እያለ እርስ በርሱ ይከራከር ጀመር። ያው በጣም ብዙ ሰራዊትን እንዳሰባሰበ አቤሴሎም የእስራኤሎችን ሕዝቦች ልብ እንደሰረቀ አይተናል። በሰራዊት ብዛት ምንም አይገናኙ ነበረ። However አሁን ተሸነፉ። Choice ያደረጉት ምን አሉ? ወደኋላ ዞር ብለው አዩና ይሄ ንጉሥ ከፍልስጤማውያን፣ ከውጭ ሀገር መንግስታት ያዳነን፣ ከወራሪዎች ያዳነን ነው እና ስለዚህ ለምን ዝም እንላለን? ለምን አንመልሰውም? እንግዲህ he's on exile አይደለም እንዴ? እና አንመልሰውም ብለው እርስ በራሳቸው ይነጋገሩ ጀመር። Which is good። ንጉሱም ዳዊት አሁን እሱም እንግዲህ ወሬ ይሰማዋል። እዚህ ጋር ብዙ ነገር የምናየው ነገር ዳዊት ዲፕሎማሲን በሚጠቀምበት ጊዜ ነው። እንግዲህ እንደ አቅሙ እንደ ጥሩ አስተዳደርነቱ ማለት ነው። ንጉሱ ዳዊትም ለካህናቱ ለጻዶቅና ለአብያታር ልኮ እንዲህ አላቸው፣ ለይሁዳ ሽማግሌዎች እንዲህ ብላችሁ ተናገሯቸው። እንግዲህ ከይሁዳም ወደ አቤሴሎም የሄዱ ነበሩ። Definitely የእስራኤል ሁሉ ነገር ወደ ንጉሱ ደርሷልና ንጉሱን ወደ ቤት ለመመለስ ስለምን ዘገያችሁ? እናንተ ወንድሞቼ የአጥንቴ ፍላጭና የስጋዬ ቁራጭ ናችሁ። እናንተ ንጉሱን ከመመለስ ለምን ዘገያችሁ? ለአሜሳይም እዛ እንግዲህ ሄዶ የነበረው ይሄም የ blood ዘመዱ ነው። እዛ ሄዶ የነበረው ለአሜሳይም አንተ የአጥንቴ ፍላጭና የስጋዬ ቁራጭ አይደለህምን? ዝምድና አላቸው። በዘመን ሁሉ በኢዮብ ፋንታ በፊቴ የሰራዊት አለቃ ሳትሆን ብትቀር እግዚአብሔር ይህን ያድርግብኝ ይህንን የሚጨምርብኝ። እንግዲህ ከፍተኛ የሆነ ዲፕሎማሲ እየተጠቀመ ነው። ይህን መልእክት ላከ። በመሀልም ደግሞ ይህን ነገር የሚያመላልሱ እንግዲህ ሰላዮች ወይም በሁለቱም side የሚታመኑ ሰዎች አሉ ማለት ነው። የይሁዳ ሰዎችም ሁሉ በአንድ ልብ ሁሉ ልብ አንድ ሰው እንደ ልብ አድርጎ አዘነበለ። አሁን እንግዲህ እነዚህ የይሁዳ ነገድ የዳዊት እንትኖች ነገዶች ዘሮች ናቸው። ወደ ንጉሱ ወዲያውኑ እነሱ ተመለሱ ማለት ነው። ወደ ንጉሱ ልከው አንተ ከባሪያዎቹ ሁሉ ጋር ተመለስ አሉት። እንግዲህ የህዝቡን ቀልብ ባያገኝ ዳዊት ሲመለስ እንግዲህ ያው እንደገና ሌላ አመፅም ሊፈጠር ይችላል እና there was vacuum ነበር ማለት ነው በመንግስቱ መካከል። እንግዲህ የመንግስትንም በጣም ጥንካሬን ያሳያል፣ ምን ያህል ለ society እንግዲህ ጥሩ እንደሆነ ትላንት ያየነውን በጭንቅላቴ ሳየው ማለት ነው። የጠቅላይ ሚኒስትር አብይ ሲመት ወይም የእሱ legally መንግስት መሆን፣ መንግስት የሚለው ቃል አሁን እዚህ ጋር vacuum አለ። ሀገሪቷ condition ኗ ከባድ ነው። የውጭ ወራሪ ቢመጣ ራሱ በጣም ከባድ ነው፣ እስራኤል ማለት ነው። እሺ እንግዲህ የይሁዳ ልብ ተመለሰ። ንጉሱም ተመልሶ እስከ ዮርዳኖስ ድረስ መጣ። He was in exile። የይሁዳ ሰዎች ንጉሱን ሊቀበሉ ንጉሱንም ዮርዳኖስ ሊያሻግሩ ወደ ጌልጌላ መጡ። እሱ ከዚህ side፣ እነሱ ከዚህ side መጡ ማለት ነው። ከብራቂም ሀገር እንግዲህ ባለፈው ያየነው የነበረው ብንያማዊው የጌራ ልጅ ሳሚ ከይሁዳ ሰዎች ጋር ዳዊትን ሊቀበል ፈጥኖ ወረደ። ከእርሱም ጋር ብንያማውያን የሆኑ 1000 ሰዎች ነበሩ። የሳኦል ቤት ባሪያ ሲባ ከእርሱም ጋር 15 ልጆችና 20 ባሪያዎች ነበሩ። በንጉሱም ፊት ፈጥነው ዮርዳኖስን ተሻገሩ። እንግዲህ እነዚህ ሰዎች ባለፈው ታሪካቸውን ያየናቸው ሰዎች ማለት ነው። ታንኳውም የንጉሱን ቤተሰብ ያሻግር ዘንድ ንጉሱን ደስ ያሰኘውን ያደርግ ዘንድ ይሸጋገር ነበረ። እንግዲህ በመካከላቸው ወንዝ አለ፣ የዮርዳኖስ ወንዝ። በሱ እንግዲህ back and forth እየሄደ ንጉሱም ዮርዳኖስን ከተሻገረ በኋላ የጌራ ልጅ ሳሚ በፊቱ ተደፋ። እንግዲህ ያደረገው ትዝ አለው ማለት ነው። ከልቡም ይሁን አይሁን እንግዲህ life ኡ in danger መሆኑን ስላወቀ ይቅርታ ጠየቀ። Which is wise። በኋላ ባይቀርለትም ንጉሱንም ጌታዬ ሆይ ኃጢአቴን አትቁጠርብኝ፣ ጌታዬ ንጉሱ ከኢየሩሳሌም በወጣ ቀን ባሪያህ የበደልኩህን አታስብብኝ፣ ንጉሱም በልቡ አያኑረው፣ ባሪያህ በደለኛ እንደሆንኩ አውቄያለሁና፣ እነሆ ከዮሴፍ ቤት ሁሉ አስቀድሜ፣ እንግዲህ ዮሴፍ ያው የወለዳቸው ልጆች ምናሴና ኤፍሬም ናቸው። አስቀድሜ መጣሁ፣ ጌታዬን ልቀበል ወረድኩ አለው። የጽሩያ ልጅ አቢሳ ግን ሳሚ እግዚአብሔር የቀባው ሰድቧልና ሞት የተገባው አይደለምን አለ። ዳዊት እዚህ ጋር ምን አለ? እናንተ የጽሩያ ልጆች፣ እንግዲህ በእናትየው side ነው እንትናቸውና፣ እናንተ የጽሩያ ልጆች እኔ ከእናንተ ጋር ምን አለኝ? ዛሬ ስለምን ጠላቶች ትሆኑብኛላችሁ? ዛሬስ በእስራኤል ዘንድ ሰው ሊሞት ይገባልን? ዛሬስ በእስራኤል ላይ እንደነገስኩ አላወቅኩምን? አለ። ለክፉ ክፉ አልመልስም። እንደገና ዛሬ ደግሞ ደም ባፈስ ይሄን አደረገ ተብዬ እንደገና መንግስቴ ችግር ውስጥ እንዳይወድቅ በማለት እንግዲህ አሻግሮ ዛሬ የ violence ቀን አይደለም ብሎ ይሄን ተከላከለ ማለት ነው። ንጉሱም ሳሙን አትሞትም አለው። ንጉሱም ማለለት በህዝቡ ፊት ማለት ነው። ያው ታሪኩን በኋላ እናውቀዋለን። አለቀቀውም። ዞሮ ዞሮ በልጁ በኩል አስገድሎታል። ግን still እሱ ማለለት። የሳኦል ልጅ ሜምፊቦስቴ ንጉሱን ሊቀበል ወረደ። ንጉሱም ከሄደ ጀምሮ በደህና እስከተመለሰበት ቀን ድረስ እግሩን አልጠገነም፣ ጢሙንም አልቆረጠም፣ ልብሱንም አላጠበም ነበር። እንግዲህ ባለፈው የጠየቅነው ጥያቄ ነው። ይሄ ሰውዬ ሲባ የተባለው ሰውዬ እንግዲህ በመሀል መጥቶ እንደሚናገረው አምቶታል እና እንዳለ የእሱ በጠቅላላ ይሁን ብሎ ቸኩሎ ዳዊትም ሰጥቶት ነበረ። ግን ንጉሱም ሊቀበለው ቁጥር 25 በመጣ ጊዜ ንጉሱ ሜምፊቦስቴ ሆይ ከኔ ጋር ስለምን አልወጣህም አለው። ቀጥታ ጠየቀው ማለት ነው። እንግዲህ ይሄ በአደባባይ የሆነ ነገር ነው። እርሱም መልሶ ጌታዬ ንጉሥ ሆይ ባሪያ ያታለለኝ፣ እኔ ባሪያ አንካሳ ነኝና ከንጉሥ ጋር ይሄድ ዘንድ የምቀመጥበት አህያ ልጫን አልኩት። እርሱም እኔን ባሪያህን ለጌታዬ ለንጉሱ አማ፣ አንተ ጌታዬ ንጉሥ ግን እንደ እግዚአብሔር መልአክ ነህ፣ ደስ ያሰኘህን አድርግ። እንግዲህ እሱ ይሄንን ብሎ ተናገረና ግን እንግዲህ ፍርዱን ለአንተ ተዋለው አለ። የአባቴ ቤት ሁሉ በጌታዬ በንጉሱ ዘንድ ሞት የሚገባቸው ነበሩ። አንተ ግን እኔን ባሪያህን በገበታ ከሚበሉ መካከል አስቀመጥከኝ። ለንጉሱ ደግሞ ለመናገር ምን መብት አለኝ? የትህትና መልስ እንግዲህ ጥያቄ ነው፣ መልስ ነው የመለሰለት። አንተ አከበርከኝ፣ መሞት ነበረብኝ። እንግዲህ በዛን ጊዜ ይሄ ሰውዬ ለዙፋኑ የሚያሰጋ ሰው ነበረ። ግን ዳዊት ስለ ቸርነት ስለ ዮናታን ብሎ ቸርነት ያደረገለት ሰው ነው። ያንን አስታወሰ። ንጉሱም ነገርህን ለምን ታበዛለህ? ይሄ negative ይመስላል። አንተና ሲባ እርሻውን ትካፈሉ ዘንድ ብያለሁ አለ። ያለፈውን በጥቂቱ ሪፎርም አደረገው ማለት ነው። ሜምፊቦስቴም ንጉሱን ጌታዬ ንጉሱ በደህና ወደ ቤቱ ከተመለሰ እርሱ ሁሉን ይውሰደው አለ። እንግዲህ አነጋገራቸው ትንሽ እንትን ነው። እንግዲህ ድሮም ያንተ ነው ብፈልግ ውሰደው ባለው ግን ተቀበለ ማለት ነው። አሁን ሌላ ደግሞ ባለፈው አጋጥሞን የነበረው ገለአዳዊው ቤርዜሊ ከሮግሊም ወረደ፣ ሊሸኘውም ከንጉሱ ጋር ዮርዳኖስን ተሻገረ። ቤርዜሊም እጅግ ያረጀ የ80 ዓመት ሽማግሌ ነበረ፣ እጅግም ትልቅ ሰው ነበረና ንጉሱ በመሐያም ሳለ ይቀልበው ነበረ። ይሄ መልካም ሰው ነው እንግዲህ። ንጉሱም ቤርዜሊን በኢየሩሳሌም እቀልብ ዘንድ ከኔ ጋር እለፍ አለው። በቃ እኔ ጋር ኑር፣ እኔ እጦርሃለሁ ማለቱ ነው እንግዲህ። ቤርዜሊም ንጉሱን አለው ከንጉሱ ጋር ወደ ኢየሩሳሌም ይወጣ ዘንድ ከሕይወቴ ዘመን ምን ያህል ቀረኝ? እንግዲህ 80 ዓመቱ ነው። ዛሬ የ80 ዓመት ሽማግሌ ነኝ። መልካምንና ክፉን መለየት እችላለሁን? እኔ ባሪያ የምበላውና የምጠጣው ጣዕሙን መለየት እችላለሁን? የወንዱንና የሴቱን ዘፈን ድምፅ መስማት እችላለሁን? እኔ ባሪያ በጌታዬ በንጉሱ ፊት ለምን እከብደብሃለሁ አለው ማለት ነው። እኔ ባሪያ ዮርዳኖስን ተሻግሬ ከንጉሱ ጋር ጥቂት ሊሄድ ነበረ። እንዲህ ንጉሱ እንዲህ ያለ ወረታ ለምን ይመልስልኛል? እኔ ባሪያ ተመልሼ በከተማዬ በአባቴና በእናቴ መቃብር አጠገብ እባክህ ልሙት። እንግዲህ ብዙ ጊዜ እኔ አሁን በአያቴ የማይቼዋለሁኝ ገጠር ነበረች እና ልጆቿ በጠቅላላ ከተማ ከሄዱ በኋላ አባቴ አክስቶቼ ምናምን ለምንድን ነው ወደ ከተማ የማትመጪው ምናምን ነገር ይሏት ነበር። ግን እሷ ነው እንግዲህ ያንን የድሮውን ማለት ነው በፍጹም ትላለች፣ ትዳሬ ነው በቃ ታሪኳ ከዛ ጋር የተያያዘ ስለሆነ ተመልሳ ወደዛ ትሄዳለች በየጊዜው። እና ይህም ሰውዬ እዛ ቦታ ልሙት፣ በቃ በአባቴና በእናቴ መቃብር አገር ልሙት፣ አሁን መሞቻዬ ቀርቧል፣ ግን ካሁን እዚሁ ልሁንና ትወኝ አለው። ግን ምን አለው? የት አደረከው? Okay ልሙት አለው። ነገር ግን ባሪያም ከመአምይን እይ፣ እርሱ ከጌታዬ ከንጉሱ ጋር ይለፍ፣ ደስ የሚያሰኝን ለእርሱ አድርግ፣ ልጁ ነው ብለን እናስባለን። ወደሚቀጥለው ትውልድ እንግዲህ አመለከተው ማለት ነው ዳዊትን። ይሄ ግን ወጣት ልጅ ነው ብሎ አመለከተው። ንጉሱም ከመዓም ከኔ ጋር ይለፍ፣ ደስ የሚያሰኝን አደርግለታለሁ፣ አንተም ከኔ የምትሻውን ሁሉ አደርግልሃለሁ፣ እዛም ሆነ አልተውም ማለቱ ነው። እንግዲህ ህዝቡም ዮርዳኖስን ተሻገረ፣ ንጉሱም ተሻገረ። ንጉሱ ቤርዜሊን ሳመው፣ መረቀውም፣ ወደ ስፍራውም ተመለሰ። እንግዲህ የካህንነትም ነገር እዚህ ጋር ይታይበታል። ዳዊት ይህን አደረገ። ንጉሱም ወደ ጌልገላ ተሻገረ፣ ከመዓንም ልክ እንዳለው ና አለው እንግዲህ ማለት ነው። ልጁ ወይም የልጅ ልጁ ሊሆን ይችላል። ከእርሱ ጋር ሄደ። የይሁዳ ሕዝብ ሁሉ ደግሞም የእስራኤል ሕዝብ እኩሌታ፣ ሙሉ በሙሉ አይደለም፣ ንጉሱን አሻገረው። እንግዲህ እስራኤል ከይሁዳ ሌላ ያለው እንግዲህ እነዛ 11ዱ እንግዲህ ወይም 10ሩ ነገድ ታች ይለዋል። እነሱ ግን እኩሌታው ነው ያሻገረው። እነሆም የእስራኤል ሰዎች ሁሉ ወደ ንጉሥ መጡ። አሁን እንግዲህ complain ማድረግ ጀመሩ ማለት ነው። ንጉሱንም ወንድሞቻችን የይሁዳ ሰዎች ለምን ሰረቁ አሉ። ነገር ፍለጋም ይመስላል እንግዲህ እሱ መልእክትም ልኮባቸዋል። እንግዲህ የሚቀጥለው ላይም በምናይበት ጊዜ አንድ ምናምንቴ ሰውም ይነሳል። ያ ሁሉ አለ። ግራ መጋባትም ሊኖር ይችላል። ንጉሱም ቤተሰቡን ምንም ከእነርሱም ጋር የዳዊት ሰዎች ሁሉ ዮርዳኖስን አሻገሩ አሉት። እንግዲህ confront አደረጉት ማለት ነው። እዚህ ብለው ጠየቁት። እሱ የመለሰውን ሳይሆን የይሁዳ ሰዎች የመለሱትን ያስቀምጥልናል የእግዚአብሔር ቃል። ቁጥር 42፣ የይሁዳ ሰዎችም ሁሉ ለእስራኤል ሰዎች መልሰው ንጉሱ ለእኛ ቅርባችን ነው፣ they didn't lie። ስለዚህ በዚህ ነገር ለምን ትቆጣላችሁ? በውኑ ከንጉሱ አንዳች አድርጎልናል ነው የሚለው? አንዳች በልተናልን? ወይስ ከእርሱ በረከት ተሰጥቶናልን? የተለየ privilege ያገኘነው ነገር የለም። እርግጥ ስጋችን ነው፣ እኛ እንቀርበዋለን። ይሄንን በማድረጋችንም የተደረገ ነገር የተደረገልን የተለየ privilege የለም። ስለዚህ reasonable አይደላችሁም ማለታቸው ነው። የእስራኤል ሰዎች ለይሁዳ ሰዎች መልሰው በንጉሥ ዘንድ አሉ ለእኛ 10 ክፍል አለን። እንግዲህ ሁለቱ ነገዶች ማን እንደሆኑ I don't know። እንግዲህ አንደኛው ነገድ ያው የይሁዳ ነገድ ነው። Maybe ቢንያም ሊሆን ይችላል። እንግዲህ ግን እነዚህ ምን አሉ? 10 ክፍል አለን አሉ። More voice አለን ማለት ነው። በዳዊት ዘንድ ደግሞ ከእናንተ ይልቅ መብት አለን አሉ። ስለምን ናቃችሁን ብለው በቃ መናቃቸውን ነው እነሱ እንግዲህ የተናገሩት። ስለምንስ ንጉሳችንን ለመመለስ ቀድሞ ምክር አልጠየቃችሁም አሉ። እንግዲህ ንጉስ መሆኑን አልካዱም፣ ግን ያናደዳቸው ለብቻቸው ማምጣታቸው ነው። ግን መጨረሻ ላይ ምን ይላል? የይሁዳ ሰዎች ቃል ከእስራኤል ሰዎች ቃል ይልቅ ጠነከረ። ምን ማለት ነው? በሙግቱ አሸነፏቸው ማለት ነው እዚህ ላይ። እና pretty straight ነው። I try to find something out of ማለት አለው የእግዚአብሔር ቃል፣ ግን more diplomacy ነው ያየሁት። እንደገና ደግሞ ይሄ ኢዮአብ እንግዲህ የእሱ character ነበረ ሳጠና የነበረው ዛሬ ሙሉን ቀን። እና ኢዮአብ ማለት እንግዲህ Jehovah and God የሚለው አብ የሚለው ቃል እግዚአብሔር አባት ነው የሚል ነው። መጨረሻ ያሳዝናል፣ ግን የጦር ጄኔራል ነው፣ ጀግና ነው። He has been with ዳዊት from the start። ታውቁ እንደሆነ እንትና ሁሉ ሲያባርረው፣ ሳኦል ሲያባርረው ሁሉ ከኔ ጋር የሚሄድ ብሎ የተነሳ ነው። ኢየሩሳሌም ማን ነው ያንን ውሃ የሚያመጣልኝ በሚልበት ጊዜ የገባ ሰው ነው። እና ግን ደግሞ በፊትም እንዳየነው አብኔርን ምንም ቀስ አድርጎ የገደለ ሰው ነው፣ ተበቅሎ የወንድሙን ሞት። ወደፊትም ደግሞ next week ም ደግሞ እናየዋለን። ሌላም ደግሞ እንደዚሁ የራሱ blood የሆነ ሰውም እንደዚህ በአሳቻ አድርጎ ገሏል። እኔ ያው ይሄን ይሄን አይቻለሁኝ። ከዛ በተረፈ እንግዲህ ለእያንዳንዳችን ሰፊ ጊዜ ይኖረናል ብዬ አስባለሁኝ። ለእናንተና ለመንፈስ ቅዱስ አሳልፌ እሰጣለሁ። ተባረኩ። Thank you.